ራናሺናኖ ሴካፓራሺና ላራደቦስ። ውድ የአባቴ ብሩካን፣ ባላችሁበት ስፍራ፣ በምትኖሩበት ቦታ፣ በኢትዮጵያ ያላችሁ፣ በመዲናችን በአዲስ አበባ ያላችሁ፣ ከአዲስ አበባ ውጪ በአረባት ምድር፣ በካናዳ፣ በአሜሪካ፣ በደቡብ አፍሪካ ይሄን ድምፅ የምትሰሙ ሁሉ ጸጋና ሰላም ይብዛ። ጌታ የተባረከ ይሁን። እኔ እንደምታውቁኝ ወንድማችሁ ነቢይ ዘሪሁን ነኝ ከኤፍታ ቤተ ክርስቲያን ከአዲስ አበባ። ጌታ የተባረከ ይሁን። የወንጌል ሰራተኛ እንድትሆኑ፣ የወንጌል ሰራተኛ፣ የወንጌል ሰባኪ እንድትሆኑ በዚህ አጋጣሚ አስተላልፍላችኋለሁ። ጌታ የተባረከ ይሁን። ሁሉ መልካም፣ ሁሉ ሰላም። ክብር ለጌታ ለኢየሱስ ይሁን። ከፊታችን ድንቅ የሆነ በቤተ ክርስቲያናችን የበዓል ፕሮግራም አለ። የበዓል ፕሮግራም እንዲሁም ደግሞ ወደ 12 የሚያህሉ ተጠማቂዎች የሚጠመቁበት ቀን ነው። ጌታ የተባረከ። የመጀመሪያ የኤፍታ ቤተ ክርስቲያን ተጠማቂዎች የሚጠመቁበት ቀን አለ። ጌታ የተባረከ ይሁን። ጌታ ድንቅ ነገር እያደረገ ነው። ለዚህ ባላችሁ ነገር ከኛ ጋር ወንጌል እንድትሰሩ፣ ወንጌልን እንድታሰፉ፣ ባላችሁበት ቦታ በአገልግሎቻችን ጎን እንድትሆኑ፣ ወንጌልን በኃይል እንድትሰብኩ ከኛ ጋር አሳስባለሁ። ጌታ የተባረከ ይሁን። በየትኛውም ሰዓት ቸርቻችን ክፍት ነው። ስልኮቻችን ክፍት ነው። መደወል ይቻላል። እንጸልያለን። እግዚአብሔር ታምር ያደርጋል። አንድ ቃል ግን ወደ እናንተ ላሳስባላችሁ እፈልጋለሁ። እግዚአብሔር በምን ሁኔታ ይባርከናል? በምን ይባርከናል? እንዴት እንባረካለን? የሚለውን ሀሳብ ነው ዛሬ ምነግራችሁ። በምን መባረክ ትችያለሽ? እግዚአብሔር በምን ይባርክሻል? በእግዚአብሔር ሀሳብ በምትሄጅበት፣ በእግዚአብሔር ሀሳብ በምትሄድበት ጊዜ እግዚአብሔር ይባርካችኋል። ዛሬ ይህን ቃል እንመለከታለን። ሮሜ መጽሐፍ ምዕራፍ 12 ከቁጥር 8 እንመለከታለን። እንደዚህም ይላል፣ የሚመክር ቢሆን በምክሩ ይትጋ። ምን በሚመክር በምክሩ ምን ይበል? ይትጋ። ኢየሱስ ጌታ። ይትጋ ይልና የሚሰጥም በልግስና ይስጥ። ኢየሱስ ጌታ። የሚሰጥም በምን ይስጥ? በልግስና ይስጥ። ባለምክሩም በምክር ይቀጥል፣ የሚሰጥም በልግስና ምን ይበል? ይስጥ። ጌታ የተባረከ ይሁን። በየትኛውም ሁኔታ ለእግዚአብሔር ወንጌል፣ ለእግዚአብሔር ቃል፣ ለእግዚአብሔር ቤተ ክርስቲያን ልባችሁ የምትነሳሱ ለእግዚአብሔር ቤት ማድረግ በሚገባችሁ እንድታደርጉ። ሁለተኛ ቆሮንጦስ ምዕራፍ 9 ከቁጥር 7 ላይ እንደዚህ ይላል። እንደዚህም ይላል፣ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበው ይስጥ፣ በሐዘን ወይም በግድ አይደለም። የሚሰጥ፣ ጌታ የተባረከ ይሁን፣ በልቡ ደስ እያለው ምን ይበል? ይስጥ። በየትኛውም ለእግዚአብሔር ቤት ቀኙን መዘርጋት የሚፈልገው በምን ይስጥ? በደስታ ይስጥ። ክብር ለኢየሱስ። ለእግዚአብሔር ቤት በምታደርጉት ነገር ሁሉ በምን ማድረግ አለባችሁ? በደስታ ለእግዚአብሔር ማድረግ እንዳለባችሁ ይናገራል። ጌታ የተባረከ ይሁን። ገላትያን ምዕራፍ 5 ከቁጥር 13 ላይ ሲናገር እንደዚህ ነው፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ ተዋደዱ። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 7 ላይ ሲናገር እንደዚህ አለ፣ የሚለውንም ተመልከቱ፣ ጌታ በነገር ሁሉ ማስተዋልን ይስጣችሁ። ጌታ የተባረከ። የምንባረከው በመስጠትም እንባረክበታለን። ለዚህ ለእግዚአብሔር ቤት ማድረግ በሚገባው እንድታደርጉ፣ መርዳት በምትገባው ይህን ወንጌል እንድታሰፉ፣ ይህን ወንጌል እንዲበረታ የምትፈልጉ ከጎናችን እንድትሆኑ በጌታ ፍቅር አሳስባለሁ። ለዚህ አብርሃምም ይስሐቅም ዘርን ዘራ ይላል። ጌታ የተባረከ። ይስሐቅም ዘርን ዘራ፣ ስንት እጥፍ አፈራ? 100 እጥፍም አፈራ ይላል። ጌታ ይባረክ። ለእግዚአብሔር ቤት በምትሰጡበት ጊዜ፣ እግዚአብሔር ቤት በምታደርጉበት ጊዜ ሁሉ እግዚአብሔር ከእናንተ ጋር ይሆናል። ጌታ ይባረክ። ለዚህ ወንጌል ማህበርተኛ መሆን የምትፈልጉ፣ የዚህ ወንጌል አገልጋይ መሆን የምትፈልጉ በየትኛውም ነገር በመስጠት እግዚአብሔር ይባርከኛል። ለዚህ ቤተ ክርስቲያን መስጠት እፈልጋለሁ፣ በመስጠት መርዳት እፈልጋለሁ፣ በመስጠት መስራት እፈልጋለሁ የምትሉ እግዚአብሔር አምላክ ይባርካችሁ። ጌታ የተባረከ ይሁን። በጌታ በኢየሱስ ስም በልባችሁ ያሰባችሁን ያዙ። እኔ ጸልያለሁ በኢየሱስ ክርስቶስ ስም ይህን ለቤተ ክርስቲያን፣ ለኤፍታ ቤተ ክርስቲያን ማድረግ እፈልጋለሁ የምትሉትን በልባችሁ ያሰባችሁትን ሀሳባችሁን ያዙ። እኔ ጸልያለሁ። እግዚአብሔር አባ በጌታ በኢየሱስ ስም በዓለም ምድር ሁሉ፣ በዓለም ሁሉ ላሉት በኢየሱስ ስም ጉብኝት እንዲሆን፣ እጅ እንዲገለጥ፣ ኩርኩባ እንዲመታ፣ ደጎቢያ እንዲመታ፣ ተምች እንዲመታ፣ ማጣት ከቤታቸው ላይ እንዲነቀል፣ ሐዘን እንዲነቀል፣ ተስፋ መቁረጥ እንዲነቀል በኢየሱስ ክርስቶስ ደም ጸልያለሁ። እግዚአብሔር አባ የሚሰጥ ቢኖር በልግስና ይስጥ እንደሚል ለመስጠት የተዘጋጁ ትውልዴን ሴት ወንዱን ያሉትን በኢየሱስ ስም ኢትዮጵያ ከኢትዮጵያ ውጭ ላሉትን ሁሉ ፈጽሜ እንድትባርክ በኢየሱስ ደም ጸልያለሁ። እግዚአብሔር አምላክ ይባርካችሁ። ተባርኩ። ከዚህ ሰዓት ጀምሮ ለዚህ ቤተ ክርስቲያን መስጠት መርዳት በምትፈልጉ ሁሉ እንድትረዱ እንድታግዙ በጌታ ፍቅር አሳስባለሁ። ደግሞ በተለይ ለእያንዳንዳችሁ እጸልያለሁ። እግዚአብሔር በሰጠኝ ጸጋ እጸልይላችኋለሁ። ለዚህ ለእግዚአብሔር ቤት ማድረግ በሚገባው እንድታደርጉ፣ እንድታግዙ፣ ከጎናችን እንድትሆኑ ስልክ ቁጥሩ በላዩ ላይ አለ። እየደወላችሁ ወይም በ account ቁጥር የምትፈልጉ account ቁጥሩን እየጠየቃችሁ ከጎናችን መሆን ትችላላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። ከኤፍታ ቤተ ክርስቲያን ነው። አብረን ወንጌል እንስራ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሻሎም።